ብሩክና ሀይሚ እንግዲህ ዛሬ በአዲስ ነገር መጥተዋል። በአዲስ ነገር ሲመጡ እንግዲህ ጠብቁን ብለዋል። የሐዋሳውን ነገር ሊያሳውቁን ነው ማለት ነው። ዛሬ በብዙ ጉዳይ ነው የመጣሁት። በነ ማርክ በቡታጅራ ዩቱበሮች በሙሉ ቲክቶክ ላይ እየተባለ ስላለው ነገር እኔም ትንሽ ተሰምቶኝ የምላችሁ ይኖራል ማለት ነው። በመጀመሪያ ግን ብሩክና ሀይሚ በአዲስ ቪዲዮ ስለመጡ ብሩክና ሀይሚ እንግዲህ ዛሬ በአዲስ ነገር መጥተዋል። በአዲስ ነገር ሲመጡ እንግዲህ ጠብቁን ብለዋል። የሐዋሳውን ነገር ሊያሳውቁን ነው ማለት ነው። ዛሬ በብዙ ጉዳይ ነው የመጣሁት። በነ ማርክ በቡታጅራ ዩቱበሮች በሙሉ ቲክቶክ ላይ እየተባለ ስላለው ነገር እኔም ትንሽ ተሰምቶኝ የምላችሁ ይኖራል ማለት ነው። በመጀመሪያ ግን ብሩክና ሀይሚ በአዲስ ቪዲዮ ስለመጡ በጣም ደስ ብሎኛል። በጉጉት እንጠብቃለን። እንግዲህ ጉዞ ወደ ቡታጅራ ሊያረጉ ነው ይመስለኛል። ደግሞ ምር ብሎባቸዋል በጣም ማለት ነው። የቡታጅራ ዩቱበሮች እንግዲህ ሌሎች ዩቱበሮችን እያንጫጩ ይገኛሉ። እንዲሁም ብዙም የተሰደብንም አለን። እሱንም ሁላ ማጋራችሁ ይሆናል። ጫጫታ ድምጽ ስላለ በጣም ይቅርታ እያልኩኝ ብሩክና ሀይሚዬ እንወዳችኋለን። በአዲስ ከች ብለዋል። እነሱን አስመልክቶም እኛ ተከታዮቹ ደግሞ የቡታጅራ ዩቱበሮችን የሚከተሉ የሚያደንቁ በሙሉ ማለት ነው still በጎች እየተባልን እንገኛለን። ለእኛ ለበጎች ይድረስ ተብሏል ማለት ነው። ስለዚህ ደርሶናል፣ እናመሰግናለን በጣም ማለት ነው። እንግዲህ እኛ የቡታጅራ ዩቱበሮችን እንወዳለን፣ እናከብራለን፣ እንዲሁም እንደግፋለን። ስለዚህ በጎቹ አሁንስ እንዴት ናችሁ? ሰላም ናችሁ ወይ? Like እና subscribe share እያደረጋችሁ አበረታቱን። በጎች ተብለንም ደግሞ share like አድርጉ እየተባልን ነው ማለት ነው። እና እዚህ ላይ ትንሽ ፈገግ ያስብላል እውነት ለመናገር አንድ ሰው እኮ ለሚናገረው ነገር የተወሰነ respect ያስፈልጋል ብዬ አስባለሁ። ስለዚህ ዛሬ የመጣሁበት ጉዳይ ብሩክ ከሀይሚ ጋር ያለው እንዲሁም ደግሞ አብርሽ ከሩታ ጋር ያለው እንዲሁም ደግሞ ማርክ ሰሞኑን አዲስ ፍቅረኛ ይዘው መጥተዋልና ጠቅላላ ቡታጅራ ያሉ ዩቱበሮች አዲስ አበባ የገቡት በሙሉ የሚሰሩት fake ነው እንጂ አንድ ነገር እውነት የለም እያለች እንግዲህ ታውቋታላችሁ። እኔም አውቃታለሁ፣ አከተላታለሁ። አንዳንዴ መተቸት ትችላለች። በነገራችን ላይ መተቸት ትችላለች፣ ግን ስትተች ደግሞ በልክ ቢሆን ጥሩ ነው ብዬ አስባለሁ። እና የሚከተሉትን የሚያደንቋቸውን የቡታጅራ ዩቱበሮችን በጠቅላላ የሚከተሉትን የሚያደንቋቸውን በሙሉ እንግዲህ በጎች ተብለናል ማለት ነው፣ እኔን ጨምሮና እዚህ ላይ ፈገግ ብያለውም እንዲሁም ደግሞ ትንሽ አስከፍቶኛል። ለምን የሰው ልጅ ሰው በመሆኑ ብቻ ማሰብ መቻል በመቻሉ ብቻ ትንሽ ከእንስሳት የተለየ ይመስለኛል። እና እኛ ከእንስሳት የምንለየው በአስተሳሰባችን ነው አይደለ? ስለዚህ በዚህ ልክ ደግሞ የሰው ልጅ መሰደቡና መውረዱ ትንሽም አስከፍቶኛል ብዬ አስባለሁ። ብዙ ጊዜ የቡታጅራ ዩቱበሮችን የሚከታተሉ የሚያደንቁ ስማቸው ተሰጥቷቸዋል፣ ተሰይሞላቸዋል። እሱም ስማችን ምንድን ነው? በጎች እየተባልን ማለት ነው። እና ኧረ በስመ አብ እኔ ዛሬ ትንሽም ተናድጃለሁ እውነት ለመናገር በዚህ ልክ ለምንድን ነው ይሄንን ያክል ማለት እኔ አሁን የቡታጅራ ዩቱበሮች ፍቅረኛሞችም ይሁኑ የሚሰሩት ስራም fake ይሁን መተቸት ያለ ነው። ሰው አንድ ሰው በሚሰራው ስራ ግን በዚህ ልክ ለምንድን ነው የወረደ ቃል የምንናገረው? እና በተለይ ብሩክ የሀይሚን ጸጉር በመነካካቱ ለምንድን ነው አንተ የወንድ ዥልጥልጥ እየተባለ ማለት ነው። ለቃሉ ይቅርታ በጣም ለምንድን ነው አንተ ኮስተር ማትል የሴት ጸጉር እየነካካህ እንደዚህ ለምን ትሆናለህ? በ50,000 ብር ነው በ50,000 ብር ሴት እየገዙ እየመጡ ፍቅረኛሞች ነን ይላሉ። ቲክቶክ መንደር ቀውጢ ሆኗል ማለት ነው። በጣም በጣም መነጋገሪያ ሆነዋል። እንግዲህ የቡታጅራ ዩቱበሮች እኔ እንጃ ማለት የአብርሽና የሩታስ መቼም የተለመደ ነው። አሁን ደግሞ በሀይሚና በብሩክ እንዲሁም በማርክ ብዙ ነገር እየተባለ ይገኛል። ማርክ እኮ ገና ነው፣ ትናንት እኮ ነው ገና 2 ቀኑ እኮ ነው ገና ልጅቷን ካመጣት። እንዴ የቀልድም ሊሆን እኮ ይችላል። ለምንድን ነው ግን እንደዚህ የሰው ልጅ እንዳይሰራ ማሸማቀቅ? ብቻ ከባድ ነው። I don't know ለምን እንደሆነ አላቅም። ብቻ ቲክቶክ መንደር ብቅ በሉ። እንዲሁም ደግሞ በዩቱብ መንደርም በጣም የሚተቿቸው ብዙ አሉ። ያውም የሰፈሮቻቸው ልጆች ማለት ነው። የቡታጅራ ዩቱበሮችን የሚተቿቸው እዛው የቡታጅራ ዩቱበሮች ናቸው ማለት ነው።
ስለዚህ እንግዲህ የቡታጅራ ዩቱበሮች ጥንዶች ናቸው የተባሉት በተለይ የሩታ ልብስ አጣቢዎች እየተባልን ነው። የሩታ ልብስ አጣቢዎች፣ የሩታ አሽቃባጮች እንዲሁም ደግሞ በቃ ኧረ ብቻ የማይባል ቃል ነው የተባለው። እኔ እዚህ ጋር መናገር አልፈልግም እውነት ለመናገር ማለት ነው። እና ለምን እንደሆነ እኔ አላቅም። ማለት መተቸት ይችላሉ፣ ግን መተቸት እየቻሉ በዚህ ልክ ለምንድን ነው እንደዚህ? የግድ ቆይ አንድ ሰው ታዋቂ ለመሆን መሳደብ አለበት እንዴ? እኔ መሰደብ አለበት ብዬ አላስብም። ለምሳሌ አብርሽና ሩታ ፍቅረኛሞች አይደሉም ተባለ። Okay አይደሉም፣ መጨረሻውን እናያለን። አሁንም ሀይሚና ብሩክ የውሸት ነው ተባለ። Okay ይሁን፣ ችግር የለውም፣ መጨረሻውን እናያለን። ግን ምንድነው እዚህ ላይ ለምንድነው አሁን የቀረበባቸው ትችት? ለምንድነው የእውነት ስራ የማሰሩት? ለምንድነው ወንዶቹ ሴት የሆኑት? የቡታጅራ ዩቱበሮች በሙሉ የተባሉት ማርክ፣ አብርሽ፣ ብሩክ፣ ዊና በቃ ብዙ ናቸው። እነዚህ በሙሉ ማለት ነው አዲስ አበባ ገብተዋል አይደለ? እነዚህ በሙሉ ምንም የሚሰሩት ነገር አንድ ነገር እውነታ የለውም። ሁሉም fake ነው የሚሰሩት። ለምን የእውነት ስራ አይሰሩም? ለመለወጥም ሲባል እኮ የእውነት ስራ ይሰራል። ለምንድን ነው የውሸት ስራ የሚሰሩት? ለምንድን ነው እሴት ብርቃችሁ ነው ወይ በ50,000 ብር እየገዛችሁ ፍቅረኛ ይዘን መጣን የምትሉ እየተባሉ ይገኛሉ። ብቻ አላቅም እንግዲህ መተቸቱ እንዳለ ሆኖ ግን የትችትም አለው ልክ ማለት ነው። ይሄን ተከትሎ ደግሞ አሁንም ብር የላከችው ለነ አብርሽና ለነ ሩታ ብር የላከችው ልጅ እሪ እያለች ትገኛለች። እውነት ለመናገር የወሎ ልጅ ናት መሰለኝና 500 ድርሃሜን አብርሽና ሩታ በሉኝ እባካችሁ አሰጡኝ እያለች አሁን ድረስ እያለቀሰች ትገኛለች። እኔ እኮ ወይ አብርሽና ሩታ ላኪልን ብለው አላስገደዱሽ፣ ማን ላኪ ያለሽ? አሁን እያቅለበለበሽ ልከሽ እንደገና ደግሞ አሁን እሪ ያዙኝ ልቀቁኝ ማለት እጅግ በጣም ያሳዝናል። የእውነት በጣም ነው የሚያሳዝነው። 500 ድራሜን በሉኝ እና አብርሽና ሩታ በሉኝ እያለች አሁን ድረስ እያለቀሰች ትገኛለች ማለት ነው። የተሰጠ ይመለሳል እንዴ? የተሰጠ እኮ አይመለስም። ማን ስጫለሽ? ማን አስገደደሽ? ኧረ በፈጣሪ እኔ የእውነት በጣም ነው ያዘንኩት ማለት ነው። አንድ ሰው ሳይፈልግ ከልቡ ሳይሆን ለምን ያደርጋል? ማለት አይደለም እንኳን ብር እኔ እንኳን መስራት በማልፈልገው ነገር መስራት አልፈልግም። ዩቲዩብ ላይ እንኳን ፎቶ እንኳን ካላስፈለገኝ ወይም በዛ ነገር በቃ ምንም ሙሉ እምነት ከሌለኝ አልሰራም ማለት ነው። እና ይቺ ልጅ ደግሞ እንግዲህ ራሷ ሰታ ራሷ ልካ አሁን በቃ ብሬን እያለች ነው። እና ብሬን 500 ድራሜን አብርሽና ሩት አሁንም ይስጡኝ ይመልሱልኝ እያለች ትገኛለች ማለት ነው። እና በጣም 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 ያሳዝናል። ብቻ ግን የቡታጅራ ዩቱበሮች እጅግ በጣም እየተተቹ ይገኛሉ። በተለይ በፍቅር ዙሪያ የሚጫወቱት ብሩክ የሀይሚን ጸጉር በመነካካቱ በጣም እየተተቸ ይገኛል። አላውቅም ብቻ እንግዲህ የሚሆነውን ማየት ነው። መተቸት እንዳለ ሆኖ ግን ለሰው ልጅ ክብር መስጠት ደግሞ ተገቢ ነው። የሰው ልጅ የሚለየው ከእንስሳት በአስተሳሰቡ ነው ተብለን ተምረናል አይደለ? ስለዚህ ለምንድን ነው የሰው ልጅ በተለይ የማዳም ቅመሞች በጎች እየተባሉ የሚጠሩ? እንደዚህ ሲባል እኔ በጣም ነው የምናደደው። ማለት የአንድን ሰው ቪዲዮ ስለተከታተልኩ ስላየው በግ ልባል አልቻለም። የራሴ እኮ የራሴ ተሰጥኦ ይኖረኛል። ምንም አንደኛ ክፍልም ልሁን ዩኒቨርሲቲም ልጨርስ አልማርም በቃ አላደለ አልጻፍ አላንብብ ምን አገባቸው?